ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ 2 PM እስከ 10 PM ድረስ በቀጥታ የሬዲዮ ስርጭት በ iHeart Radio ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ ቀደም ብላችሁ እንደሰማችሁት ከያዝናቸው ፕሮግራሞች መካከል ቀንጨብ አድርገን እናንተ ለማዳመጥ ወደኛ ቀረብ እስክትሉ ድረስ
ለማሟሟቅ ያስደመጥናቸው የተቀነጫጨቡ መሰናዶቻችን ናቸው። በዛሬው ዝግጅታችን ይሸፈናሉ። ከ2 እስከ 4 PM ድረስ በቶሮንቶ ሰዓት አቆጣጠር፣ በአዲስ አበባ ሰዓት አቆጣጠር ደግሞ ከምሽቱ 3 ሰዓት እስከ 5 ሰዓት ባለው ጊዜ አየር ላይ እንውላለን። በ iHeart Radio live ለምትከታተሉን አስተያየቶቻችሁን በፌስቡክ ገጻችን ወይም በገዛኸኝ መኮንን ፌስቡክ account ላይ ልትተውልን ትችላላችሁ። ያሏችሁን ጥያቄዎች text አድርጉልን። በስቱዲዮ ስልካችን 437-241-2721 በቀጥታ ታገኙናላችሁ። የተለያዩ ዜናዎች ካሉ community ን የተመለሱን የተለያዩ እንግዶች አሉን። አየር ላይ በኋላ ላይ ገብተው ትሰሟቸዋላችሁ። ለዛሬ በርካታ አዝናኝ መረጃ ሰጪና አስተማሪ መሰናዶችን ይዘን መጥተናል። ሶሲ።
እንግዲህ የናፍቆት ሙዚቃም አድርገናል።
ለምንድን ነው ዛሬ ናፍቆት ናፍቆት የሚል?
ሙዚቃውን የመረጥከው አንተ ነህ፣ ትናገራታለህ።
አዎ፣ እንግዲህ ምናልባት አየሩ ትንሽ ቆፍነን ማለት ሲጀምር የናፍቆ ምንድን ነው፣ አንድ የአስቴር ሙዚቃ እኮ አለ፣ ብርድ ብርድ ይለኛል የምትለው አይደለም፣ እትት በረደኝ። እና ብርድ ብርድ ማለት ሲጀምር ወይ ቀዝቀዝ ማለት ሲጀምር ናፍቆት፣ ትዝታ፣ ሁሉ ነገር
በተለይ አዎ፣ ከ fall እንኳን የአሁኑ ጊዜ እንኳን ትንሽ ይሻላል፣ ግን ከዚህ በኋላ ያለው እንትን በቃ ስሜትን ወደ ታች ነው የሚያወርደው። ብቸኝነት፣ የተጣላችሁ አይነት ስሜት ይሰማል። ሆድ ይብሳል። ሙዚቃዎቹም እኮ እንደዛ ናቸው። የ Christmas ሙዚቃ ለ Christmas ተብሎ ያው ብልጭልጩ ነገሩ እንትን ስለሚል ነው እንጂ ውስጡ ያው ወደ የምትሄድበት ቦታ
ወደ ክረምቱ እየገባን ነው። ያን የሚያስታውሱ ናቸው። በትክክል ሶሲ። እንግዲህ የመራረጥናቸው ሙዚቃዎች በስተኋላ ላይ እንሰማቸዋለን።
ለዛሬ እንግዲህ በዋናነት የመረጥናቸው ዝግጅቶች አሉን ብለናል። ወይዘሮ አጥናፍ ብርሃኑ በኖርዌይና ዓለም አቀፍ ደረጃ የልጆችና የቤተሰብ ጉዳይ አማካሪ በዲያስፖራ በተሰኘው ዝግጅታችን እንግዳ አድርገን ጋብዘናታል። ለዛሬ ግን ልናስተዋውቃችሁ የተቀነጨበ ዝግጅት አለን። ከዚሁ ከቶሮንቶ የሴቶች ጤና አምባሳደሮች እንዲሁም ሆፕ የተባለ አዲስ ለትርፍ ያልተቋቋመ ድርጅት የፊታችን ቅዳሜ ይከፈታል። እንግዲህ ከመስራቾቿ አንዷን ጋብዘናል። በቀጥታ የስቱዲዮ ስልክ መስመራችን ላይ እነዚህ እንግዶቻችን ይገባሉ ብለን እንጠብቃለን። የፋይናንስ advisor ቦየል ኦለን በዘመናችን ስላጋጠመን የፋይናንስ ፈተናም ደግሞ እንዲሁ ትንሽ ነገር እናስደምጣለን። እናንተ አብራችሁን እስከ ዝግጅታችን ፍጻሜ እንድትዘልቁ ሀሳብ ካላችሁ comment ኡ ላይ ጻፉልን። Share ብታደርጉትና ሌሎች ቢሰሙት ጥሩ ነው እንላለን። ምክንያቱም ለ community የሚጠቅም ዜናዎችን፣ መረጃዎችን ይዘናል። ያስፈልጋል። ከጤናው አኳያ
አንድ አይነት እንቅስቃሴ አለ አደለ ሶሲ? ምናልባት በ community ያችን ውስጥ የመነቃቃት መንፈስ የተፈጠረ ይመስላል። ምክንያቱም community ው ለረዥም ጊዜ ተቀዛቅዞ ነበረ። የመደራጀት በኮቪዱ ምክንያት እና በተለያየ ምክንያት መቀዛቀዝ ነበር። አሁን ግን በአዲስ መንገድ የመደራጀት፣ ተባብረን እንስራ፣ አብረን እንቁም የሚል እንቅስቃሴ እዚህም እዚያም እየታየ ነው። ይህንን እናበረታታለን። በሚዲያችን ለሚደረጉ ማናቸውም አይነት እንቅስቃሴዎች ድጋፍ እና ያለንን አጋርነት እንገልጻለን ማለት ነው። እንግዲህ ወደ ቀዳሚው መሰናዷችን ነው የምንሄደው።
እንግዲህ እናንተ አብራችሁን ከኛ ጋራ እንድትዘልቁ በድጋሚ እንጋብዛለን። ያላችሁን ሀሳብ comment ኡ ላይ ጻፉልን።
ወደ መጀመሪያው ዜና ስናልፍ የቶሮንቶ ዳንዳስ Street West በዓለማችን ምቹና ማራኪ ከሆኑ ጎዳናዎች 12ኛ ሆኖ ተመርጧል። እዚህ በስቱዲዮአችን ባለበት ምስራቃዊ ዳንዳስ ተቃራኒ የሚገኘው ምዕራብ ዳንዳስ ጎዳና በኑሮና ለሕይወት አስፈላጊ የሆኑ ነገሮችን የያዘ ጎዳና Time Out በተባለ የቱሪዝም group ተመርጧል። ከቤልውድ ፓርክ እስከ ላንስዳውን አቬኑ በ Time Out Index ምርጥ ምግብ፣ ባህል፣ community ያለበት ተብሎ ተመርጧል።
ስለዚህ በዚህ ምርጥ street ላይ ነው የምንገኘው ማለት ነው ሶሲ።
ወደ ሁለተኛው ስናልፍ ከኦታዋ እገታና የነጻነት convoy ቀውስ በኋላ ህዝባዊ የስሚ ጉባኤ ሊካሄድ ነው ተብሏል። የኮቪድን አስገዳጅ ክትባት የተቃወሙና ራሳቸውን የነጻነት convoy ሲሉ የጠሩ ወገኖች የካናዳ ዋና ከተማና የፓርላማውን ህንጻና ዙሪያ ከበው በቁጥጥር ከዋሉትና መንግስት በኃይል እገታውን ከሰበረው 8 ወራት ተቆጠረ። ከ8 ወራት በኋላ የትሩዶ ሊበራል መንግስት ጥቅም ላይ ውሎ የማያውቀውን የ emergency ህግ ወይም Emergency Act ተጠቅሞ አመጹን መበታተኑ ይታወሳል። እናም አሁን የከፍተኛው ፍርድ ቤት ህዝባዊ የስሚ መድረኩን በማዘጋጀት ጠቅላይ ሚኒስትሩን ጨምሮ የካናዳ የካቢኔ ሚኒስትሮችና የጸጥታ ኃላፊዎች ያንን ህግ ጥቅም ላይ ለምን እንደዋሉና ህጉን ስራ ላይ ለማዋል የተጠቀሙበትን ምክንያት አሳማኝ መሆኑን አለመሆኑን ይመረምራል ተብሏል። ወደ ሌላው ስናልፍ ከቶሮንቶ ሰሜናዊ አካባቢ በምትገኘውና ኢንስፊል በተባለች ከተማ የተገደሉት ሁለት ፖሊሶች በካናዳ ከፍተኛ ድንጋጤ ፈጥሯል። አነስተኛዋ ከተማ ውስጥ የሚኖሩት ሁለት ፖሊሶች በበጎ አድራጎታቸውና ለአእምሮ ጤና በሚያደርጉት በጎ ተግባር የተመሰገኑ ስም ያላቸው ነበሩ። እናም አንድ ወጣት በአያቶቹ መኖሪያ በከፊል አውቶማቲክ መሳሪያ የፈጠረውን እገታ ለማስጣል ሲደራደሩ ወጣቱ በከፈተባቸው ተኩስ ማክሰኞ ዕለት ሁለቱም ፖሊሶች ህይወታቸው አልፈዋል። የደቡባዊ ሲምኮ ፖሊስ አገልግሎት ኮንስታብል ሞርጋን ረስል እና ኮንስታብል ዲቮን ኖርዝ አፕ በኢንስፊል በጥይት ተመተው መገደላቸውን አስታውቀዋል። ሀዘናችን በቃላት የሚገለጽ አይደለም ያሉት ኢንስፊል ፖሊስ አዛዥ ጆን ቫን ዳይክ ሲሆኑ የኢንስፊል ከንቲባ ሊንዶሊን የደቡባዊ ሲምኮ ፖሊስ በእኛይቱ ኢንስፊል ከተማ የተወደዱ ናቸው ብለዋል። የኦንታሪዮ ጠቅላይ ሚኒስትር ዶግ ፎርድ በቦታው ተገኝተው ለሟቾቹ ፖሊሶችና ቤተሰቦች ባልደረቦች መጽናናትን ተመኝተዋል። ጠቅላይ ሚኒስትር ጀስቲን ትሩዶም የጉዳዩን አሳሳቢነት በተመለከተ መግለጫ የሰጡ ሲሆን ለሟቾቹ ፖሊሶች ግድያ የተሰማቸውን ሀዘንም ገልጸዋል። ከ2 ሳምንት በፊት ሌላ ፖሊስ እንዲሁ በቶሮንቶ በግዳጅ ላይ እያለ መገደሉ የሚታወስ ነው። በካናዳ የኢትዮጵያ ሚስዮን አዲሱ ተሿሚ አምባሳደር የሹመት ደብዳቤያቸውን ለካናዳ ጠቅላይ ገዢ አቀረቡ። የኢትዮጵያ መንግስት አዲስ ባወጣው የውጭ ጉዳይ ፖሊሲና በበርካታ ሀገራት የሚገኙ ኤምባሲዎችን ዘግቶ አምባሳደሮቹን ወደ አገር ቤት ሲጠራ በካናዳ ኦታዋ የነበሩትን አምባሳደር ናሲሴ ጫሊን ጠርቶ ኤምባሲውም ዘግቶ እንደነበር ይታወሳል። ይሁን እንጂ ሰሞኑን በቦታው አዲስ አምባሳደር መሾሙንና ተሿሚው የቀድሞ የኢትዮጵያ አምባሳደር በአሜሪካ የነበሩት አምባሳደርና አምባሳደር ፍጹም አረጋ የሹመት ደብዳቤያቸውን ለካናዳ ጠቅላይ ገዢ ሜሪ ሲሞን ማቅረባቸውን የኢትዮጵያ ቴሌቪዥን ከሳምንት በፊት ዘግበዋል። ተሿሚው አምባሳደር ባለሙሉ ስልጣን አምባሳደር ሲሆኑ በአገልግሎት እጦት ይጉላሉ ለነበሩ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ግን የኤምባሲው በአዲስ መልክ መከፈት እፎይታን የሚሰጥ ነው ተብሏል። አዲስ ቅኝት ኦታዋ ወዳለው የሚስዮን ስልክ በመደወል ለማጣራት ያደረገ ጥረት በስልኩ አለመነሳት ሊሳካ አልቻለም። የኢትዮጵያ ማህበር ጠቅላላ ጉባኤ ሊካሄድ ነው። የኢትዮጵያ ማህበር በቶሮንቶና አካባቢው ጠቅላላ ጉባኤውን የፊታችን December 11 ቀን 2022 ከ2 PM ጀምሮ በማህበሩ ዋና ጽህፈት ቤት በ1950 ዳንፎርዝ Street አዳራሽ እንደሚያካሂድ ገለጸ። ስብሰባውን የጠሩት የማህበሩ ዋና እና ምክትል ፕሬዚዳንቶች አቶ አለማየሁ አስፋውና አቶ ተክለ ሚካኤል አበበ ናቸው እንዲገኙ ጥሪ ያቀረቡ ሲሆን አቶ ተክለ ሚካኤል በዕለቱ ምርጫ እንደሚካሄድና አምስት የቦርድ አባላት እንደሚተኩ አስታውቋል። ከነባሮቹ ቦርድ አባላት አራት ሲቀሩ አምስቱ የሚተኩ ይሆናል። ለመመረጥ የአባልነት ግዴታ የተወጡና 2 ዓመት በአባልነት የቆዩና ለመምረጥ ደግሞ ቢያንስ 30 ቀን አባልነቱን ጠብቆና ግዴታውን ተወጥቶ የቆየ ሊሆን ይገባዋል ሲሉ አቶ ተክለ ሚካኤል አብራርተዋል። በተያያዘም ማህበሩ ቅዳሜ October 15 2022 ከ4 PM ጀምሮ ለተባባሪዎቹና ለበጎ ፈቃደኛ አገልግሎት ለሰጡ የምስጋና ፕሮግራም ማዘጋጀቱን አቶ ደምሰው ተፈሪ የማህበሩ ህዝብ ግንኙነት ተጠሪ ገልጸዋል።
ተስፋ ወይም Hope ለኢትዮጵያ community የተሰኘው ድርጅት በይፋ ስራ ይጀምራል ተባለ። የፊታችን ቅዳሜ October 15 ቀን 2022 ከ2 እስከ 5 PM በ2017 Danforth Street በሚገኘው ቢሮ ይካሄዳል በተባለው የመክፈቻ ስነ ስርዓት በአዲስ መጪ ስደተኞች አገልግሎት ላይ አተኩሮ ይሰራል የተባለው Hope ወይም ተስፋ የተሰኘው ድርጅት በይፋ ስራ ይጀምራል። ወደ ሌሎቹ ዜናዎች ከማለፋችን በፊት ደግሞ እለቱ በታሪክ ውስጥ እናስደምጣችሁ።
እሺ፣ እንግዲህ ሶሲ፣ ወደ ዕለታዊ እለቱን በታሪክ ውስጥ ስናልፍ ለዛሬ የመራረጥንላችሁ እለቱን በታሪክ ውስጥ የተመለከቱ መረጃዎች የሚከተሉት ናቸው። ዛሬ October 13 ቀን 2022 ዓመተ ምህረት ነው። በቅድሚያ የምንወስዳችሁ ወደ 1812 ነው። የብሪታንያ፣ የካናዳና የሞሃክ ጥምር ጦሮች በናያግራ ፎልስ አካባቢ በሚገኘው የኩዊንስተን ከፍታማ ቦታዎች ላይ የአሜሪካንን ጦር ድል የመቱት ልክ በዛሬዋ ቀን 1812 ዓመተ ምህረት ነበረ። የብሪታንያው ጄኔራል ሰር አይዛክ ብሩክም የተገደሉት በዚህቹ ቀን 1812 ዓመተ ምህረት ነበር። 1843 የአይሁዶች ድርጅት የሆነው ቢናይ በርዝ በኒውዮርክ የተመሰረተው በዚህች ዕለት 1843 ነበረ። በ1975 አስደንጋጩን የኢኮኖሚ ግሽበት ትልቁ ትሩዶ በመባል የሚታወቁት የአሁኑ የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ አባት Six and Five ፕሮግራም በመባል የሚታወቀውን ፕሮግራም ይፋ አደረጉ። በፌዴራል ደረጃም የጸረ ግሽበት ሕግ ጸድቆ በደሞዝና በዋጋ ላይ እንዲወስን ለመንግስት ስልጣን ሰጠው። ይህ የሆነው በ1975 ዓመተ ምህረት ልክ በዛሬው ዕለት ነበረ። በመጨረሻም 1992 የቶሮንቶ ደራሲ ሚሼል ኦንዳቼ የቡከር ፕራይዝን ለማሸነፍ የመጀመሪያው ካናዳዊ ደራሲ ሆነ። ከብሪታንያዊው ደራሲ ቤሪ አንስወርዝ ጋር ሽልማቱን ተካፈለ። ኦንዳቼ የቡከር ፕራይዝ ያሸነፈበት ስራው The English Patient የተሰኘው ሲሆን በፊልም ተቀርጾ ብዙ ሽልማቶችን ያግበሰበሰ ተወዳጅ ስራ ነው። ኦንዳቼ የቡከር ፕራይዝን ያገኘው በዛሬዋ ዕለት 1992 ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ቀረቹ ዜናዎች እመራችኋለሁ።
ወደ ኢትዮጵያ ስናልፍ ትምህርት ሚኒስቴር በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲዎች 12787 የ12ኛ ብሔራዊ ፈተና ተማሪዎች ፈተናውን አንፈተንም በማለት ከግቢ ለቀው መውጣታቸውን አዲስ ባወጣው መግለጫ አስታውቀዋል። በደብረ ታቦር ዩኒቨርሲቲ በተፈጠረ ግርግር የአንድ ተማሪ ሕይወት አልፏል ያለው ሚኒስትሩ ፈተናውን ጥለው ለወጡ ተፈታኞች ሌላ የመፈተን እድል እንደማይሰጥ ገልጧል። ሚኒስቴሩ በሐዋሳ ዩኒቨርሲቲ በድልድይ መደርመስ አደጋ የደረሰባቸው ተማሪዎች ግን በቀጣይ ዙር ፈተናውን ይወስዳሉ ተብሏል። የጠቅላይ ሚኒስትር አብይ የብሔራዊ ደህንነት አማካሪ ሬድዋን ሁሴን የጅቡቲ የስለላና ፖሊስ ኃላፊዎችና የሀገሪቱ ጦር ኃይሎች ምክትል ኢታማዦር ሹም ከተካተቱበት ከፍተኛ ልዑካን ጋር ትላንት በአዲስ አበባ እንደተወያዩ በትዊተር ገጻቸው አስታውቀዋል። ሬድዋን የሁለትዮሹን የጋራ ጸጥታና የድንበር ቁጥጥር የመግባቢያ ስምምነት ለመፈተሽና የጋራ ትብብርን ለማጎልበት ከልዑካኑ ጋር ስምምነት ላይ ተደርሷል ብለዋል። ጅቡቲ የጸጥታና ወታደራዊ ልዑካኗን አዲስ አበባ የላከችው የጅቡቲ አፋሮች አማጺ ቡድን ሰባት ወታደሮቿን በደፈጣ ከገደሉባት ከጥቂት ቀናት በኋላ ነው ተብሏል። ለዕለቱ ያዘጋጀነው እነዚህ ነበሩ። ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ2 PM እስከ 10 PM ድረስ በቀጥታ የሬዲዮ ስርጭት በ iHeart Radio ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት። እሺ ክርስቲ፣ እንደምን ዋልሽ? እስኪ ሙሉ ስምሽንና በዛ ድርጅት ውስጥ ያለሽን ኃላፊነት በመጀመሪያ ለአድማጮቻችን አስተዋውቂልን።
እሺ፣ ክርስቲና ገብረ ክርስቶስ እባላለሁ። በድርጅት ውስጥ እንግዲህ ያለኝ ኃላፊነት ፕሬዚዳንትና founder ነኝ።
Okay፣ እንግዲህ ክርስቲና እንኳን በደህና መጣሽ ወደ አዲስ ቅኝት። ሆፕ የተባለው ለትርፍ ያልተቋቋመ ድርጅት ቶሮንቶ ተቋቁሟል። ትኩረታችሁ ቶሮንቶና አካባቢው ላይ ብቻ ነው ወይስ መላው ካናዳን ይሸፍናል?
ለጊዜው እየሰራን ያለነው ቶሮንቶና አካባቢው ላይ ብቻ ነው። ግን በአጭር ጊዜ ውስጥ ሌላ province ኦች ላይም ቅርንጫፎችን በመክፈት ተመሳሳይ ስራ ለመስራት ሀሳብ አለን።
በጣም ጥሩ። ምንድን ነው ሆፕን ለመመስረት፣ እንግዲህ አንቺ ፕሬዚዳንት ነሽ፣ founder ነሽ። ሆፕ እንደመመስረት የተነሳሳሽበት መሰረታዊ ምክንያት ምንድን ነው? ሆፕስ ለምን አልሽው?
Okay፣ ጥሩ ጥያቄ። እንግዲህ ሆፕ መጀመሪያ ያው እኔ ስመጣ ካጋጠመኝ ነገሮች ተነስቼ ነው። ሰው ያው ተስፋ፣ hope ማለት ተስፋ ነው። ተስፋ አድርገን ነው የምንመጣው ከሀገራችን ለመቀየር፣ ቤተሰቦቻችን ለልጆቻችን ጥሩ future ይኖራል ብለን ነው። ግን ማንኛውም ሰው ከሀገሩ ሲወጣ የተለየ culture ነው የሚያጋጥመው፣ ሌላ ቋንቋ ነው። አብሮ መኖራችን፣ አንድነታችን፣ እዚህ ደግሞ ያው በስራ ሂደት ሁላችንም እንደምናውቀው አንዱ ሰው ከአንዱ ጋር ለማላመድ ጊዜም የለንም እና ይዘን የመጣነው ተስፋ እዚህ ጋር እንዲቀጥል ነው። እኛ በመጣንበት ሰዓት እኔ አዲስ ነኝ፣ አንድ 3 አመቴ ነው ከመጣሁኝ እና ይዤ የመጣሁት ተስፋና እዚህ ያገኘሁት ነገር ትንሽ disappointing ነበር። Shelter ለመፈለግ በጣም ብዙ ጊዜ ይፈጃል። እርጉዝ ነበርኩኝ፣ ብቻዬን የወለድኩት በ C-section፣ ኮቪድ ነበር፣ ሰው አይገባም እና like ምንም culture ህንም አትጠብቅም፣ ሰውም አጠገብህ አይኖርም። በጣም በጣም challenging እና ደግሞ ብዙ information ኖች የሉም። ማወቅ ብቻ ትንሽ በትንሽ ጊዜ ሰው የተማረ ጥሩ ሰው መሆን የሚችል ሰው ያው labor ስራ ላይ ይገኛል ወይ ደግሞ ስራ አጥ ሆኖ በመንግስት እርዳታ ስር ብቻ ይቀራል እና ያንን በማሰብ ነው የተቋቋመው።
የሚገርም ነው። በጣም ትልቅ አላማ ነው ይዛችሁ የተነሳችሁት። የሚገርመው ነገር ምን ነበር? እስቲ ንገሪኝ። አንቺ ወጣት ነሽ። ተስፋሽ ምን ነበረ ከአገርሽ ስትወጪ? ብዙ ወጣቶች አሁንም ወደ ውጭ ለመውጣት ያስባሉ እና ምንድን ነው ተስፋ አድርገሽ የነበረው እና የገጠመሽስ ምንድን ነው? እስቲ ትንሽ አብራርተሽ ንገሪኝ።
አዎ፣ social media እንግዲህ ያው ሁላችንም easily ነው access የምናደርገው እና እኔ access ባረኩበት ሰዓት ካናዳ አንደኛ ቀዳሚ ሀገር ነው። በጣም ጥሩ ሀገር ነው። ብዙ ነገር የምታገኝበት፣ ትምህርት opportunity፣ ስራ opportunity ለልጆችም ለ family ም እና ያንን ስናስብ መተን ሁሉም ነገር ስክት ስክት የሚል ነው የሚመስለን ከሀገራችን ካለው background፣ ካለብን መጓጓትም safe ም ሆኖ የመኖሩን ነገር ስናስበው ያንን ነው የምናስበው። Information ም ብዙ አንጠይቅም። ያው እንደምናየው ወይ ጉግል ስናደርግ ወይ አንዳንድ ነገሮች research ስናደርግ ቀዳሚ ሆኖ የሚመጣው ካናዳ ነው እና ያንን ስናስበው easy ነው የሚመስለን። ልክ እዚህ እንደገባን ግን ምንም አይነት information አታገኝም። ከዛ shelter ስትገባ የተለያየ አይነት ሰው ይኖራል። አንዳንዴ ከ homeless ኦች ጋር ይኖራሉ ሰዎች እና ወዲያውኑ ያ የነበረ ተስፋ ወደ ታች ነው የሚወርደው። ወይ shelter ም ላታገኝ ትችላለህ። አንዳንድ ሰዎች እንደውም አንድ ቀን ሁለት ቀን shelter እስኪያገኙ airport የሚያድሩበት አጋጣሚ ብዙ አጋጣሚ አለ። ከዛ በኋላ ደግሞ ቋንቋ ችግርም አለ። ምን ማድረግ እንዳለብህ የጠበቃ የሚከፍሉ በስህተት ሰዎች አሉ። Legal aid entitled ሊሆን ይችላሉ። ከዛ በኋላ ደግሞ መማር ይችላሉ። Ontario Work ስር ሆነው፣ ከመንግስት ስር ሆነው እስከ $10,000 ድረስ፣ እስከ 9,900 ድረስ eligible ሆነው በመረጡት ትምህርት bridging course ወስደው ወደ ጥሩ professional ኣቸው ወደ ሆነ ትምህርት መሄድ ይችላሉ። ግን ያንን ባለማወቅ ደግሞ በመንግስት ጥገኛ ሆነን ብዙ ጊዜ ምንም ሳናቅ እንቀመጣለን እና ያ ነበር የገጠመኝ። እኔ ግን ያው ከሰው ጋር ብዙ communicate ስላለኝ ሰዎችንም ሳናግር ምን ስል ያው የሄድኩበት መንገድ ትንሽ ረዘም ያለ ቢሆንም ለሌላ ሰው መድረስ እንዳለብኝ እየተሰማኝ ስለነበረ ይዝ ነበር ብዙ note ኦችን እና በዋትሳፕ ነው የጀመርኩት። መጀመሪያ ስጀምር ሰዎች ያው ይመጣሉ፣ ዋትሳፕ ላይ ጥያቄ ይጠይቁኛል፣ volunteer መልስላቸዋለሁ። ሲል ሲል ወደ 80 ሰው ደረሰ። ይህ ነገር ብዙ ነው በሚል በዛን አካሄዱ።
የሚገርም ነው። እንግዲህ አሁን ስታቋቁሚው ደግሞ መቼም አንድን ነገር ማሰብና ከዛ ያንን ወደ መሬት ማውረድ እና ተግባራዊ ማድረግ ደግሞ የተለያዩ ነገሮች ናቸው እና በማቋቋም ሂደት ውስጥ ምን አጋጠመሽ? ስታቋቁሚ እነማን ከጎንሽ ቆሙ? ምንስ challenge አጋጠመሽ?
ይሄ ነው የሚባል challenge የለውም። እውነት ለመናገር አንድ ብዙ ሰው ቆለኛል። በእንደዚህ አይነት ችግር ብዙ ሰውን ያቀረብኩላቸው ሰዎች በሙሉ አንድም የተቃወመኝ ሰው የለም። ይህንን ነገር ግን በደንብ ያበረታታችኝ የራሴ የድሮ case worker ሜጋን ትባላለች። Christie Shelter ነበርኩኝና 80 ሰዎች አሉኝና ለገና እንዴት ነው የ Christmas gift card የምንሰጣቸው ብዬ ጠየኳት። ከዛ account መክፈት አለብሽና እንሰጣቸዋለን አለችኝ። ከዛ በኋላ ያው ሌላ ሰው ሰጠችኝ፣ የሚረዳኝ ሰው። እነዛን ሰዎች ሳናግር ለምንድን ነው non profit organization የማይሆነውና መረዳት የማይችሉት ተባለ። ከዛ በኋላ ጓደኞቼን ነገርኳቸው። ሶስት ጓደኞች ነበሩኝ። ተስፋ መጀመሪያ አብረውኝ የመሰረቱት ተስፋ ሚካኤል ይባላል። ኦሊያድ እና ይበልጣል ይባላሉ። ስነግራቸው በጣም ደስ አላቸው እነሱ። ከዛ አብረን ከፈትነው ማለት ነው። ቢሮ የለንም ነበር። Virtually ነው የምንሰራው። ሰዎች ያው ሲደውሉ airport መሄድ ካለ፣ ሲወልዱ፣ እኔ እንዳልኩ ወልጄ ብዙ ያጋጠመኝ ነገር አለ። Even እንጀራ ይናፍቅሃል አንዳንዴና ያንን በማሰብ ሲወልዱ ከቤታችን ምግብ ሰርተን ሄደን እንጠይቃቸዋለን። በተለይ ከአሜሪካ ሲመጡ ደግሞ መክፈል አለባችሁ cost ኣችሁን ስለሚባሉ ያም ችግር አለ። አንዳንድ organization ኦችን ያለፍኩበትን ጥሩ communication ስለነበረኝ እነሱም አጠገቤ ቆሙ እየረዱኝ፣ ትምህርት ቤቶች bridging course ለመስጠት refer ትቀበላላችሁ ወይ ስንላቸው አዎ ሲሉን በዚህ በዚህ እያደረግን እያደግን ሄድን። እነሱ ረድተውኛል። ከዛ በኋላ ደግሞ የኢትዮጵያ association ንም ስነግራቸው ጥሩ ነው አመለካከታቸው። ሰዎችም ያው ከዛ እርዳታ የሚፈልጉ ሰዎች ብዙ ጊዜ ከኢትዮጵያ association ወደኛ ይልካሉ። አሁን ላይም ያሉት ቦርዶች ጥሩ ናቸው፣ እግዚአብሔር ይመስገን ሁሉም ሰው ጥሩ ነው።
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ 2 PM እስከ 10 PM ድረስ በቀጥታ የሬዲዮ ስርጭት በ iHeart Radio ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት። እናንተ ማህበር መግባት የሚፈልግ ካለ መግባት ይችላል። ምንድን ነው መስፈርቱ?
አው መግባት ይችላል። መስፈርቱ አብዛኛውን የምንሰራው ለ newcomer ኦች ነው። ግራ እንዳይገባቸው ማንኛውም አይነት information በፈለጉት አይነት ቋንቋ፣ let's say አማርኛ ማውራት የማይችሉ ቢሆኑ፣ ትግርኛ ተናጋሪዎች ከሆኑ እንደዚህ በፈለጉት ቋንቋ የፈለጉትን አይነት translate መደረግ ካለበት፣ ስራ የሚፈልጉ ከሆነ፣ shelter የሚፈልጉ ከሆነ፣ or እርጉዝ ሴቶች ሆነው ሆስፒታል refer መደረጉ የሚፈልጉ ከሆነ ይመጡና ይመዘገባሉ። ከዛ ያለባቸውን ነገር ያው እኛ assess እናደርግና በምን በኩል መርዳት እንደምንችል ተነጋግረን እንረዳቸዋለን። ምንም አይነት ክፍያ የለውም። ሌላም refugee ዎች እዚህም ሀገር ኖረው ግን ከሌላ ሰው እርዳታ ማግኘት የማይችሉና ያው ከአቅማቸው በላይ የሆነ ከሆነ እነሱንም እንቀበላለን።
ስለዚህ settlement organization ነው ማለት ነው። እዚህ ሀገር እንዳለው የማቋቋም፣ አዲስ መጦችን የመርዳት፣ መንገድ የማሳየት ስራ ነው በአብዛኛው የምትሰሩት ማለት ነው።
አዎ ትክክል።
Okay። ኢትዮጵያ ማህበር ቀደም ሲል ይህንን አገልግሎት ከአመታት በፊት ይሰጥ ነበረ። በአሁን ሰዓት የ settlement ስራ በተደራጀ ሁኔታ እየሰራ አይደለም። ስለዚህ ትልቅ አጋር ነው የምትሆኑት ብለን እናስባለን። ከዚህ በተጨማሪ በኮቪድ ጋር በተያያዘ፣ በኢኮኖሚ ችግሩ፣ በ inflation ኑ ችግር ምክንያት የተለያዩ የኢትዮጵያውያን አዲስ የሚመጡ ወይም ነባር የሆኑም ለተለያየ ችግር ይዳረጋሉና እሱንስ በተመለከተ ምን ታስባላችሁ?
ያው ኮቪድን በተመለከተ እንግዲህ ከኛ ጋር የሚሰሩ በእርግጥ አልበርታ ናቸው። እነሱ ናቸው more focus ያደረጉት። Action for Humanity ይባላሉ። አንድ ላይ ከኛ ጋር ይሰራሉ። አንዳንድ ትራንስፖርት፣ በተለይ ደግሞ ክትባቱን መውሰድ የሚፈልጉ ሰዎች ትራንስፖርት ለሌላቸው ሰዎች የተወሰነ provide እያደረግን ነበር አንድ ላይ በመሆን። ከዛ ውጭ ግን ስራቸውን አቁመው በኮቪድ ምክንያት crisis ውስጥ የገቡ ሰዎች apply የሚያደርጉበት መንገድ ነበር የተወሰነ ነገር ለማቋቋም እና እሱን guide እናደርጋቸዋለን።
በጣም ጥሩ። እንግዲህ ቅዳሜ በይፋ ይመረቃል።
ቅዳሜ ምን expect ታደርጋላችሁ?
ምርቃቱ ምን ይመስላል? Grand opening ብላችኋል። Grand opening ኡ ምን ምን ያካትታል? ማንን ትጠብቃላችሁ? ምን ምን አዘጋጅታችኋል?
Okay እሺ፣ ሚስጥር ልታስወጡ ምን አዘጋጅ። ቅዳሜ ያው በበለጠ እኛ ምንድነው ፍላጎታችን የቅዳሜው grand opening ላይ እዚህ ሀገር ላይ ያሉ professionalist ኦች አሉ፣ ማለት በጣም ብዙ የተማሩ ሰዎች አሉ የተለያየ ቦታ ላይ እርዳታም የሚፈልጉ አሉ። እርዳታ ብቻም ሳይሆን ደግሞ service መጠቀም የሚፈልጉ ሰዎች አሉ። Service ኡን መውሰድ እና business owner ኦችም አሉ። እነዚህን ሰዎች አንድ ላይ አገናኝተን instead of ወደ ሌላ community ሄዶ ያንን service ከመውሰድ እርስ በርስ መገበያየትን፣ እርስ በርስ መረዳዳትን፣ volunteer መስራት የሚፈልጉ ሰዎች ኢትዮጵያኖች ጋር ሄደው እንዲያገለግሉ፣ መቅጠር የሚፈልጉም ኢትዮጵያን ደግሞ newcomer ኦችን እየቀጠሩ encourage እንዲያደርጉ እንደዚህ የምንገናኝበት እና unite የምንፈጥርበት ነው። ያው የክብር እንግዶች የምንላቸው አሉ፣ የተወሰኑ speech የሚያደርጉ የድርጅቱ board member ኦች አሉ። አንደኛዋ ናት ብርሃን ቲቪ ሁለተኛ እና እኔ ራሴ ያለሁኝ። ከስር በጣም በጥሩ ሁኔታ የሚሰሩ ልጆችም አሉ። ያው እሱን እናስተዋውቃለን። አብረውን የሚሰሩ ድርጅቶች ይመጣሉ። ኮሌጆች ከኛ ጋር የሚሰሩ አሉ። Food bank ኦች እንደዚህ እንደዚህ አይነት ሰዎችም አሉና እነሱንም introduce አድርገን እዛ ላይ አዲስ መጪዎችን መጥተው ምን አይነት ነገር መጠቀም እንፈልጋለን የሚለውን ሰዎቹን ቀጥታ direct እየጠየቋቸው መልስ ማግኘት ይችላሉ ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። ሆፕ እንግዲህ ለኢትዮጵያውያን እና ለኢትዮጵያ community በአዲስ መንገድ የተቋቋመ ለትርፍ የማይሰራ grand opening ኡን የፊታችን ቅዳሜ October 15 በዳንፎርዝ Street ላይ በሚገኘው 2017 ነው አይደለም አድራሻው?
አዎ፣ 2017 ዳንፎርዝ።
ዳንፎርዝ ላይ ይገኛል። እዛ ከ 2 PM ጀምሮ ዝግጅት ይኖራል። እዛ ተገኝታችሁ እንድትደግፉና እነ ክርስቲናንም ሆነ መላውን የቦርድ አባላቱን እንድታበረታቱ ጥሪያችንን እናቀርባለን። ስቱዲዮ ድረስ ደውለሽ ማብራሪያ ስለሰጠሽን እጅግ አድርገን እናመሰግናለን ክርስቲና። ወደፊትም እንገናኛለን። መልካም ጊዜ ይሁንላችሁ።
እሺ፣ በጣም አመሰግናለሁ። መልካም ጊዜ።
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ 2 PM እስከ 10 PM ድረስ በቀጥታ የሬዲዮ ስርጭት በአይኸርት ሬዲዮ ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት። ስንመጣ አንድ የአይምሮ ጎስቆል ያለ ሰው እንበለው ብቻ፣ ጎስቆል ያለ ሰው በእጁ የያዘውን ሳንቲም በትራንስፖርት ስንመጣ ሰብስቦ እንግዲህ ጠይቆ ሊሆን ይችላል ወይ ደግሞ ከሌላ ቦታ ያገኘው ሊሆን ይችላል። ግን ሰብስቦ ሲያስቀምጥ እና ከዛ ጥሎት ሄዷል። ምን የሚነግር ነገር አለ ይሄ ነገር ብዬ ነው።
አዎ፣ ማለት በነገራችን ላይ የአእምሮ ጤና ችግር ልክ እንደ ልጆች አስተዳደግ ችግር እንደ ሌሎች ማህበራዊ ችግሮቻችን በከፍተኛ ደረጃ የተስፋፋ የመጣና ከኮቪድ-19 ወረርሽኝ መከሰት በኋላና እንግዲህ ያን ተከትሎ ከመጡት ደግሞ ኢኮኖሚ ቀውስ፣ የተለያዩ ማህበራዊ ቀውሶች ጋር በተያያዘ ሰዎች ለአእምሮ ጤና ችግር እየተጋለጡ ነው እና በቶሮንቶ ጎዳናዎች ላይ በርካታ አእምሯቸው የተቃወሱ ሰዎችን ታያለሽ። ከኛ ማህበር አሁን ቅድም ያየነው ልጅ የኛ ማህበረሰብ አካል ይመስለኛል በግምት፣ ምክንያቱም ብዙ ተጎሳቁሏል፣ ፊቱን መለየት አትችይም።
ሁለት
ግን appearance ኡን ሳይ
ግንባራችን፣ በአይናችን፣ በጸጉራችን አካባቢ አይደል የምንተዋወቀው?
ይመስለኛል። አዎ ይመስላል። እና already totally he's black out አድርጓል። ግን ሳንቲም የተሰጠው ሳንቲም አለ። ያንን ሳንቲም ይዞት ሲጫወትበት ቆየ። ከዛ ሄደ ማለት ነው። የገንዘብ አየሽ ምን ያህል ከፍተኛ የአእምሮ ችግር ላይ እንዳለ የምታውቂው ስለምንም value አያውቅም ማለት ነው። ሰዎች ይሰጡታል፣ ይቀበላል እንጂ ያ ነገር አይጠቀምበትም። ምክንያቱም ያን process ማድረግ አይችልም። አንድ አገር ቤት እያለሁ አንድ እንደዚህ አእምሮ ህመምተኛ ልጅ ነበርና ሜዳ ላይ የወደቀ፣ ሲመጣ ደህና ነበር እና በኋላ እየቆየ እየቆየ እየባሰ እየባሰ ህመሙ ሄዶ shed አደረጉለት የአካባቢው ሰዎች እና ዳስ ጣሉለት። ዝናብ ሲዘንብ ምን ሲልም ልብስም ያደርጉለታል፣ ምግብም ይሰጡታል። ምግቡን ይበላል። አንዳንድ ጊዜ አይበላውም፣ ይተወዋል።
እና ሲያልፉ ሲያገድሙ ያው ሰዎች ገንዘብ ይሰጡ የለም እኛ ሀገር፣ እና ይሰጡታል። መጀመሪያ ይቀበል ነበረ ጤነኛ በነበረ ጊዜ። በኋላ ላይ ስንሰጠው ሁሉ ፍራንኩን ያይናል እንጂ
ምንም
አይቀበልም። ማለት ምንም ትርጉም የሌለው ነገር ነው የምናደርገው። እንዲህ ስንለው ምንም አይልም፣ ይዘናል ፍራንኩንም እና respond አያደርግም ማለት ነው። እና ያሳዝናል የአእምሮ ጤና ችግር።
ሌላው ሁለተኛ ያጋጠመን በጣም ደህና የለበሰ ነው፣ ቦርሳ ይዟል፣ ጎልማሳ የምንለው አይነት ሰው ነው። ከጎናችን በትክክል ቆሟል። ማለት እዛ ትራንስፖርት ውስጥ ምንም በቃ ባስ ውስጥ ምንም አይነት ነገር እንቅስቃሴ አላደረገም። ግን ልክ ባሱ በሚቆምና በሩ በሚከፈት ጊዜ በጣም ነው ጮሆ የወረደውና በጣም በጣም ነበር ያስደነገጠው። እኔ ከዚህ በፊት ልክ እንደዚህ ደህና ሰው ነው፣ ከኋላዬ ቆሟል። ብዙ መንገድ አብረን መተናል። ልክ ስንወርድ ልክ እንደዚህ ሰውዬ ነው እና ከኋላዬ ሲጮህብኝ፣ በዛ ላይ ምሽት ነበረ፣ ስራ አምሽቼ ስመጣ ነው እና ምን ያህል እንደደነገጥኩኝ እንደ ዛሬው ማለት ነው። እና እንደነዚህ አይነት ነገርም አለ እና የስደት ክፉ ነገሩ ይሄው ነው። ሰዎች ጤነኛ ይመስላሉ ግን
ሊታሙ ይችላሉ። የተለያዩ ፈተናዎች አሉ። የነ ክርስቲ አይነት ድርጅቶች መቋቋም እንግዲህ አዲስ ለሚመጡም ሆነ ቀደም ብለው መጥተው ደግሞ በተለያየ ማህበራዊ ችግሮች ለሚቸገሩ ሰዎች መፍትሄ ለማፈላለግ ሄደሽ ችግርሽን የምትነግሪበት እና ችግሩን ባይፈቱ እንኳን መፍትሄ የት እንደሚገኝ የሚያመላክት ሰው ያስፈልጋል። መተሽ መንገድ ቤት ነው የሚሄደው፣ የት ሆስፒታል ነው የሚሄደው፣ ማንን ነው ማናግረው የሚለውን ለመጠየቅም አንድ organized የሆነ ነገር ያስፈልጋል። ስለዚህ ዛሬ በርካታ ነገሮችን ዳሰናል። I think ወደ ማገባደጃው እየደረስን ነው። ግን
አንዴ አለን፣ 30 ደቂቃ አለን። ብዙ ሄደ ይመስላል። አንዳንድ ጊዜ ወዲያው እልም ብሎ ያልቃል። 2 ሰዓት በጣም ብዙ ነው። እንግዲህ ለሚዲያ 2 ሰዓት በጣም ብዙ ስራ ትሰራበታለህ። ከሰዓት አንጻር እዚህም ሀገር 2 ሰዓት ብዙ ነገር ይሰራበታል እና እንደዚህ ስትገባና ስትጠቀምበት ደግሞ ወደ ያልቃል።
ልቅ ብሏል። ኡመር፣ ከመውጣታችን በፊት ሀገራዊ የዜማ ምርጫዎች ግብዣው ደስ ብሎኛል፣ ጥልቅ መልእክት ያላቸው ናቸውና ምስጋና ይድረሳችሁ ሶሲና ገዝሽ ብሏል። እኛም በጣም
እናመሰግናለን፣ እናከብረሃለን።
እናመሰግናለን ኡመር።
የምታደምጡንን በሙሉ እናከብራችኋለን፣ እናመሰግናለን።
እናመሰግናለን አብራችሁን ስለቆያችሁ እስካሁን ድረስ ሁሉም አዎ፣ በፌስቡክ ገብታችሁ የምትከታተሉን፣ በ iHeart Radio ላይ በቀጥታ የምትሰሙን፣ እንዲሁም በዩቲዩብ ቻናላችን የገባችሁ share የምታደርጉ፣ subscribe የምታደርጉ፣ ሀሳባችሁን የምታካፍሉ፣ ይህን ብታነሱ፣ ይህን ብትጨምሩ፣ ይህንን ብትሸፍኑ የምትሉን ሁሉ በጣም አድርገን እናመሰግናችኋለን።
ሁሉ።
ሁል ጊዜም ለእናንተ ደስታ፣ ለእናንተ የሚጠቅም ነገር ለመስጠት በርትተን እንሰራለን። ማስታወቂያ ማስነገር የምትፈልጉ በዝግጅቶቻችን ላይ በቶሮንቶና አካባቢው የምትገኙ ቢዝነሶች፣ ተቋማት ደውሉልን በ647-761-7252 ወይም በ437-241-2721 ላይ ወይም በአዲስቅኝት@gmail.com ላይ ኢሜይል ስደዱልን። በፌስቡክ ገጻችን comment ኦቻችሁን ጻፉልን። እንወዳችኋለን። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ደህና ሁኑ። እንወዳችኋለን። መልካም ጊዜ። ሶሲ።
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ 2 PM እስከ 10 PM ድረስ በቀጥታ የሬዲዮ ስርጭት በ iHeart Radio ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት።